በአፍሪካ ውስጥ የፖለቲካ ሳይንቲስት የሆኑ ሰዎች ምን ሰርተው ነው የሚለውን በግርድፉ ለማየት ስሞክር ብዙዎቹ አንድ ቀበሌ አስተዳድረው አያውቁም። ብዙዎቹ የፖለቲካ ሳይንቲስት፣ የፖለቲካ ዶክተር ያስባላቸው የኔ ቢጤ ማህይም ጠቅላይ ሚኒስትሮች የሰሩትን ስራ በመጻፍና በመተረክ ብቻ ነው PhD ያገኙት። በፖለቲካው ብቻ ሳይሆን በኢኮኖሚውም ዘርፍ ስንመለከት ቅድም 10፣ 20፣ 5፣ 1 ሚሊየን ከሰጡን ሰዎች በእርግጠኝነት መናገር ባልችልም አንድም የኢኮኖሚስት ዶክተር ያለ አይመስለኝም። ታዲያ ኢኮኖሚስቶችና የኢኮኖሚ ዶክተሮች እንዴት ነው ዶክተርናቸውን ያገኙት ስትሉ፣ ሳሚ ሰንሻይን እንዴት ብሎ ባለሀብት ሆነ ብሎ በማጥናት፣ የእሱን ታሪክ በመጻፍ፣ የታደሰ ጥላሁንን ታሪክ በመጻፍ፣ የአብነትን ታሪክ በመጻፍ እናንተን ተርከው ኢኮኖሚስት የተባሉ ቢሆንም ሁላችሁም እንደምታውቁት የሚነዳ መኪና እንኳን በወጉ የላቸውም። መኪና መፍጠር፣ መኪና መግዛት፣ ቤት መግዛት የማያስችል የኢኮኖሚስት ማዕረግ፣ ቀበሌ ወረዳ ማስተዳደር የማያስችል የ political scientist ማዕረግ ከተግባር ውጭ ከንቱ መሆኑን ዓለምም አስተምሯል። የማይክሮሶፍቱ ቢል ጌትስ ኢኮኖሚስት አይደለም። የአሊባባው ጃክ ማ ኢኮኖሚስት አይደለም። የአፕል ባለቤት ኢኮኖሚስት አይደለም። የፌስቡክ ባለቤት ኢኮኖሚስት አይደለም ብቻ ሳይሆን እነዚህ ሁሉ ኮሌጅ ዲግሪ መያዝ ያልቻሉ drop out ኦች ናቸው። ታዲያ innovators፣ መፍጠር፣ መስራት፣ ሀብት ማምጣት የቻሉ ባለሀብቶችን ጥገኛ ካለ ብልጽግና ከማን ጋር ሰርቶ ነው ኢትዮጵያ ውስጥ ብልጽግናን የሚያረጋግጠው? ስለዚህም ከኢኮኖሚስቶች እና